በማዕከላዊ ጎንደር ዞን የተፈጠረውን አለመረጋጋት መንስኤ አጣርቶ የክልሉ መንግስት አፋጣኝ ምላሽ እንዲሰጥ የደብረ ብርሃንና አካባቢ ነዋሪዎች ጠየቁ። የአማራ ክልል የግጭት ማዕከል እንዲሆን እየሰሩ ያሉ አካላት ከድርጊታቸው እንዲታቀቡም የፌዴራል መንግስት ሊሰራ ይገባል ብለዋል ነዋሪዎቹ። ኤልያስ ፈጠነ አነጋግሯቸዋል፣ እንደሚከተለው ይቀርበዋል።
ሰሞኑን በማዕከላዊ ጎንደር ዞን በተፈጠረው የጸጥታ ችግር ማዘናቸውን የደብረ ብርሃንና አካባቢዋ ነዋሪዎች ተናግረዋል። ነዋሪዎቹ እንዳሉት ከሆነም ከአሁን በፊት ችግሮች ቢኖሩም አሁን ላይ ግን መልኩን የቀየረ ግጭት መሆኑን እንረዳለን። ስለሆነ መንግስት አፋጣኝ ምላሽ ሊሰጥ ይገባል ሲሉ ጠይቀዋል።
የችግሩ ምክንያት ምንድን ነው የሚለውን ነገር እርግጠኛ ሆኜ ለመናገር በቂ የሆነ መረጃ የለኝም። ነገር ግን ይሄ ችግር ባጭሩ መቆም እንዳለበትና መቋጨት እንዳለበት ግን ይሰማኛል። ይሄ ደግሞ የክልሉ መንግስት በቦታው ላይ ተገኝቶ ጉዳዩን አጣርቶ አጥፊ በሆነው አካል ላይ አስቸኳይ እርምጃ ወስዶ ችግሩ እንዲቆም ማድረግ ተገቢ ይመስለኛል።
ደብረ ብርሃን ከተማ ሰላም ቢሆን ዙሪያው ሰላም ከሌለ የደብረ ብርሃን ከተማ ሰላም ብቻ ለኢትዮጵያ ሕዝብ ምንም አይነት እንትን ስለሌለው ሀገራችን ዙሪያውን ታምሷል። ዜጎቻችን እየሞቱ ነው፣ እየተሰደዱ ነው። በጣም በአሳዛኝ ሁኔታ ላይ ነው ያሉት። እኔ መንግስት ምላሽ ቢሰጠን የሚል ሀሳብ ነው ያለኝ።
አዎ፣ መንግስት ማድረግ አለበት ብዬ የማስበው ሀገሪቷን የሚመራውን በዋናነት ሀገሪቷን ላይ የሚፈጠሩ ችግሮችን በተለየ ሁኔታ መቆጣጠር ያለበት መንግስት ስለሆነ ለአካባቢው ማህበረሰብ ከፍተኛ ድጋፍና የጥቃቱን በበላይነት ተቆጣጥሮ ማስቆም አለበት። ከዛ ህዝቡ ወደ ውይይት እንዲገባ ማድረግ አለበት ብዬ አስባለሁ።
እውቀት አላቸው፣ ትምህርት አላቸው የምንላቸው ሰዎች፣ ሀገርን ይመራሉ የምንላቸው ሰዎች እነሱ አንድ ካልሆኑ ህዝቡ ታች ያለው አንድ ሊሆን አይችልም። ይህም ደግሞ ሁሉ ጊዜ ህዝብ እያለቀ ይመጣል እንጂ፣ ህዝብ እየሞተ ይመጣል እንጂ ያው ነገር ምንም የሚፈጠረው ነገር አይኖርም።
በህዝብና ህዝብ መካከል ግጭት እንዲፈጠር የሚጥሩ ኃይሎች ከህብረተሰቡ የተደበቁ ባለመሆናቸው ህብረተሰቡ እነኚህን ተጠርጣሪዎች ለህዝብ አጋልጦ በመስጠት የበኩሉን ሚና ሊወጣ ይገባል ሲሉ ነዋሪዎቹ ጠይቀዋል። ከዚህ ባለፈ ደግሞ በተለያዩ አካባቢዎች ያሉ የብዙሃን መገናኛ ዘርፎች የአማራ ክልል እንዳይረጋጋ በማድረግ እየሰሩ ስለሆነ የክልሉና የፌዴራል መንግስት ጣልቃ በመግባት ተጠያቂ እንዲያደርግም ነዋሪዎቹ ጠይቀዋል።
ህብረተሰቡ ማገዝ ያለበት አንደኛ መንግስት ጉዳዩን አጣርቶ ለህዝብ ትክክለኛውን መረጃ መስጠት መቻል አለበት። ስለዚህ መንግስት የሚሰጠው መረጃ ይዞ ህዝብ ለሚወሰደው እርምጃ ከመንግስት ጎን እየቆመ ህዝቡም የራሱን ድጋፍ ማድረግ እንዳለበት ነው የሚሰማኝ። ክልሉ መንግስት ከምንም በላይ የቆመው ለክልሉ ህዝብ ነውና ስለዚህ እንዲህ አይነት ነገር እንዳይደገም በክልሉ ውስጥ ካሉት የፖለቲካ ኃይሎች ጋር በመቀናጀት የጋራ አስተሳሰብ በመያዝ በእንዲህ አይነት ድርጊት በሚፈጽሙ ኃይሎች ላይ የማያዳግም እርምጃ መውሰድ አለበት። ፌዴራልም እንዲወስድ መታገል መቻል አለበት የሚል
ረብሻ ውስጥ የት ነው የሚነሳው? ችግሩስ ምንድን ነው? ረብሻ አንሺ አካል ውስጥ ችግሩ ምንድን ነው ብሎ በደንብ መፈተሽ ያለበት እኔ መንግስት ነው ብዬ ነው የማስበው በራሴ።
አዎ፣ የክልሉ መንግስትና የፌዴራል መንግስት በዋናነት ማተኮር ያለባቸው ችግሮቹን በተለየ ሁኔታ በመፍታት ላይ ማተኮር አለባቸው ብዬ አስባለሁ። ምንድን ነው የሚፈቱት? ምንድን ነው መከላከያ ሰራዊት እንደዚህ አይነት ተጽዕኖ የሚያደርጉ ሰዎችን በተለየ ሁኔታ መከታተልና ወደ ሰላማዊ መንገድ የሚመጡበትን ነገር ማስገደድ መቻል አለበት። ከዛ በተረፈ ደግሞ ህዝቡ በተለየ ሁኔታ እንዲወያይና የተሻለ ሰላም እንዲፈጠር ማድረግ አለበት ብዬ አስባለሁ።
የአማራ ክልል ህዝብ በየትኛውም አካባቢ ተረጋግቶ እንዳይኖር የሚደረግ ጥረት ስለሆነ ህብረተሰቡ እነኚህን ኃይሎች በመታገል ረገድና መንግስትም ቢሆን በአጥፊዎቹ ላይ ተገቢ የሆነ እርምጃ በመውሰድ አፋጣኝ የሆነ ምላሽ ሊሰጥ ይገባል ሲሉ ነዋሪዎቹ ጠይቀዋል።
ይህንን ጉዳይ በንቃት መከታተል፣ በንቃት መጠበቅ፣ መረጃ መስጠት፣ ትክክለኛው መረጃ እየሰጠ በጋራ በአስተሳሰብ በአመለካከት አንድ መሆን ይጠይቃል ብዬ አስባለሁ።
ስንንቀሳቀስ የምናየው ነገር ካለ ወደ መንግስት አካል ጥቆማ መስጠት፣ ወጣቱ አንድ ሆኖ የሀገሩን ሰላም መጠበቅ አለበት። ግን ብቻውን የሚያደርገው ነገር የለም ብዬ ነው እንጂ ያው ዋናው አስተዋጽኦ የሚያደርገው በመሰረቱ ህብረተሰቡ ነው። ለምን ከጸጥታ ኃይል ያው ተደብቀው ነው ይሄንን ስራ የሚጠነስሱት።
የአማራ ክልል ልዩ ኃይል፣ የሀገር መከላከያ ሰራዊት፣ የአካባቢው ሚሊሻና ፖሊስ የደረሱ ሰብሎችን ለመሰብሰብ እንዲቻል ከወጣቶች ጋር በጋራ በመሆን የአካባቢውን ሰላም ለማስከበር ስምምነት ላይ መድረሳቸውን የምዕራብ ጎንደር አስተዳደር አስታወቀ። በአካባቢው በግብርና ኢንቨስትመንት የተሰማሩ ባለሀብቶችና አርሶ አደሮች ሙሉ በሙሉ ወደ ስራ እንዲገቡም ተጠይቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሱን የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ አደባባይ ሙሉጌታ በቀጣይ ስልክ መስመራችን ላይ የሚገኙት። ጤና ይስጥልኝ፣ እንደምን ውለዋል አቶ አደባባይ?
እንደምን ዋላችሁ? እግዚአብሔር ይመስገን።
ሰላም ነን። አሁን በዞኑ ያለው የጸጥታ ሁኔታ ምንድን ነው የሚመስለው?
ያው ትናንት በመግለጫ ላይ እንዳነሳሁት ትህነግ የውክልና ጦርነት ከፍቶብናል። ይህንን ለማረጋገጥ ያው ሰሞኑን አሉን በሚሏቸው የሚዲያ ተቋማቶቻቸው የሚዘላብዱትን መመልከት በቂ ነው። ዋና ዓላማቸው ደግሞ የአማራን ሕዝብ በኢኮኖሚ ማዳከም ነው። የርብርብ ቦታቸው ደግሞ የክልሉም የፌዴራልም የኢኮኖሚ ጀርባ አጥንት የሆነውን የእኛን ዞን ምዕራብ ጎንደር ዞንን ማዕከል ያደረገ ነው። በተለይ በዚህ ዓመት ደግሞ ካለፉት ዓመታት የተለየ የሰሊጥ ምርት እንደሚገኝ ይጠበቃል። ይህንን ተከትሎ ይኸው እኩይ ኃይል አይኑ የቀላ ይመስላል እና አሁንም ህዝባችን ሴራው ገብቶት ቀድሞ ነቅቶ የከባቢውን ሰላም በመጠበቅ ዓላማቸው እንደከሸፈባቸው ሲረዱ የተለያዩ ዘዴዎችን እየተጠቀሙ አሉባልታ የማናፈስ ዋና ስራቸው አድርገው እየቀጠሉ ነው የሚገኘው። ለማንኛውም ግን አካባቢያችን እስካሁኗ ደቂቃ ድረስ ሰላም ነው። በተለይ ከህዝባችን ጋር የተለያዩ መድረኮችን በከተሞች፣ በሶስቱ ከተሞች፣ በአራቱ ወረዳዎች የተለያዩ መድረኮችን እየፈጠርን እየተወያየን እየተግባባን ነው የምንገኘው። በዞናችን ሁሉም ወረዳዎች፣ ከተማ አስተዳደሮች የሚገኙ ወጣቶችም በከባቢያችን ሰላም እና ልማት ዙሪያ ከአካባቢው አመራር፣ የጸጥታ ኃይሉ የመመካከር ስራ እየሰሩ ነው ያሉት። የከባቢውን ጸጥታ የማስከበርና በተለይ ወዘልውጦችን የመከታተል ስራ ወጣቱ ከጸጥታ ኃይሉ ጋር ተቀናጅቶ ስራ እየሰራ ነው ያለው። በምናደርጋቸው ስራዎችም የኬላዎቻችን እጅግ ጥብቅ ናቸው፣ በጥምር ይጠበቃሉ። ለአብነት ዛሬ ከአንድ ሰዓት በፊት ከሻሸመኔ አፋር፣ መቀሌ፣ ሁመራ፣ ማይካድራ አቋርጦ የመጣ 20 ኩንታል ሀሽሽ በላዩ ላይ 30 ኩንታል ጥቅል ጎመን ተጭኖበት ሊገባ ሲል ምድረገነት ኬላ ላይ በጸጥታ ኃይሉ ቁጥጥር ስር ውሏል። ከጸጥታ ስራው በተጨማሪም ወጣቶቻችን ሰብል በመሰብሰብ ሂደቱን እየተሳተፉ ነው የሚገኙት። ለአብነት የገንዳ ውሃ አንድነት አውራጅና ጫኝ ማህበር 100 አባላቱን ለ15 ቀን በሰብል መሰብሰብ ስራው እንዲሳተፉ ወስኖ ወደ ስፍራው ለመላክ ዝግጅት እያደረገ ነው ያለው። በሌሎችም ከተሞቻችን ይኸው ንቅናቄ እየቀጠለ ነው የሚገኘው። ከሌሎች የክልላችን አካባቢዎችም እየገቡ ያሉ ወጣት ሰራተኞች አሉ። የሰብል የመሰብሰብ ስራውን እያቀላጠፉ ይገኛሉ። በቀንም በሌሊትም ነው ስራ እየተሰራ ያለው። ነገር ግን ደግሞ ሰብሉ ከፍተኛ ከመሆኑ ጋር ተያይዞ ከዚህ በኋላ እንኳን ከ100,000 በላይ ሰራተኛ ያስፈልገናል። ስለሆነም ትናንትም እንዳነሳሁት በድጋሚ የክልላችን ወጣቶች፣ የትራንስፖርት ዘርፍ ባለሀብቶች ይህንን ሰብል ለመሰብሰብ በምናደርገው ርብርብ አሁንም ከጎናችን ቢሆኑ ጥሪዬን ማስተላለፍ እፈልጋለሁ። ከመንገዶቹ አንጻር በተለይ ዛሬ ከአዘዞ አይከል መጋሪ ባህር ገንዳዋ ያለው መስመር በእጀባም ቢሆን መኪኖችን ይዞ የመግባት ሁኔታ ተጀምሯል። እሱም አንድ አማራጭ ነው። ትናንት ያነሳኋቸው በቋራ በኩልና በምዕራብ አርማጭሆ በኩል ያሉት መንገዶች ቢሆን ክፍት ስለሆኑ እንዲጠቀሙባቸው ለማሳሰብ ነው የምፈልገው።
አቶ አደባባይ፣ ምናልባት የሰብሉ በብዛት ጋር ተያይዞ የትራንስፖርትና ይሄ መደበኛ መስመር ከማያገኛቸው ውጪ የቀን ሰራተኞች በእግርም ተጉዘው ይህንን ሰብል መሰብሰብ አለበትና በዚህ ጉዳይ ላይ አጠቃላይ ሰብሉ ያለበትን ሁኔታ የጸጥታ ሁኔታ በማስከበርስ የመንገድ ትራንስፖርት በማይኖርባቸው ቦታዎች ላይ ምን አይነት ስራ ነው እየሰራችሁ የምትገኙት?
አሁን ሁሉም ቦታዎች ላይ ትራንስፖርት ይገባል።
የጸጥታ ጉዳይ
የኢንቨስትመንት area ውም ቢሆን የትራክተር መንገዶች ስላሉ ሁሉም ቦታ ላይ መኪናዎች ይገባሉ። አሁን የኢንቨስትመንት ቀጠናው ላይ ጥምር ኃይሉ በልዩ ኃይላችን የመከላከያ ሰራዊት፣ የከባቢ ፖሊስና የሚኒሻ ኃይሉ በጋራ እንቅስቃሴ እያደረገ ነው ያለው። ከምንም በላይ ግን ከህብረተሰቡ ጋር ስለተግባባን፣ ከወጣቱ ጋር ስለተግባባን፣ ከባለሀብቱ ጋር ስለተነጋገርን፣ አርሶ አደሩም በዚህ መጠን ዝግጁ ስለሆነ እዛ አካባቢ የጸጥታ ችግር እስካሁንም አልተከሰተም። ስራ እየተሰራ ነው ያለው። ከዚህ በኋላም ይከሰታል ተብሎ የሚታሰብ አይደለም እና ያለምንም ስጋት ወጣቶቻችን መጥተው የክልላችን ትልቅ ሀብት የሆነውን ሰሊጥ በአግባቡ እንዲሰበሰብ ከጎናችን እንዲቆሙ ነው ጥሪ ማስተላለፍ የምፈልገው።
አቶ አደባባይ ሙሉጌታ የምዕራብ ጎንደር ዞን ዋና አስተዳዳሪ በቀጥታ የስልክ መስመራችን ላይ ተገኝተው ለሰጡን ምላሽና ማብራሪያ ከልብ አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ።
ወደ ቀጣዩ ዘገባ ነው የማልፈው። ቀጣዩ ዘገባችንም ወደዚሁ ወደ ጎንደርና ጎንደር ከተማን የተመለከተ ነው የሚሆነው። በጎንደር ከተማ አስተዳደር በተለይ በመጠጥ ውሃ አቅርቦት ላይ ችግር አለ በሚል በማህበራዊ ሚዲያዎች የሚሰራጨው መረጃ የተሳሳተ መሆኑን የከተማ አስተዳደሩ የውሃ አገልግሎት ጽሕፈት ቤት ገልጾልናል። እንግዲህ በዚህ ተጨማሪ መረጃ ሊሰጡን በጽሕፈት ቤቱ የደንበኞች አገልግሎትና የሕዝብ ግንኙነት ቡድን መሪ የሆኑት አቶ አወቀ አስፍሬ በቀጥታ የስልክ መስመራችን ላይ ተገኝተው መረጃ የሚሰጡን ነው የሚሆኑት። ጤና ይስጥልን፣ እንደምን ውለዋል?
ጤና ይስጥልኝ፣ እንደምን ዋላችሁ?
ሰላም ነን ይመስገን። እስኪ በማህበራዊ ድረገጾች እየተሰራጩ ያሉ ዘገባ ምን ያህል ነው ትክክለኛነቱ?
እንግዲህ ያው ከትናንት ምሽት ጀምሮ የጎንደር ከተማ ውሃ አገልግሎት ወይም ደግሞ ጎንደር ከተማ ውሃ አገልግሎት የሚያሰራጭ ውሃ ተበክሏል የሚል የተዛባ information በህብረተሰቡ ተሰራጭቷል በተለያዩ መንገዶች። ይሄ ደግሞ ያው ከዚህ በፊትም በጎንደር ከተማ በተለያየ ጊዜ በ2008 ጀምሮ ተበክሏል እያሉ የሚነዙ ኃይሎች አሉ፣ የተሳሳተ መረጃ ለህብረተሰቡ። ይሄ ደግሞ በዋነኛነት ያው ህብረተሰቡ ውሃውን እንዳይጠቀም ከማድረግ እንጂ ትክክለኛነት የላቸውም።
ምንድን ነው የወሬው መነሻ?
እኛ ያው ይሄ መረጃ
የወሬውን የሚያናፍሱ አካሎች መነሻቸው ምንድን ነው?
መነሻቸው ሊሆን የሚችለው እንግዲህ የግል ጥቅም ነው። ከግል ጥቅም ውጭ የዘለለ ሊሆን አይችልም። ህብረተሰቡን ማደናገር ነው። እንግዲህ በዋነኛነት ህብረተሰቡን ከማደናገር ሌላ ከዚህ የተለየ ጥቅም ምን ይገኛል የሚለውን ያው እነሱ የሚያውቁት ነው። በዋነኛነት ከግል ጥቅም ነው ሊነሳ የሚችለው በዋነኛነት።
እስኪ ምን አይነት ጥንቃቄ ነው እያደረጋችሁ ያላችሁ የውሃ ቦኖዎችን በመጠበቅ በኩል?
የውሃ የተለያዩ ታንከሮች አሉን። በዚህ አግባብ ትናንት ከጠዋት ጀምረን ያው ይሄ information ሊነዛ ወይም ደግሞ ሊወራ እንደሚችል ግምት ውስጥ አስገብተን ስለነበረ ከከተማ መስተዳደሩ ጋር በመተባበር ከፍተኛ የሆነ ጥበቃ ነው እያደረግን ያለ ነው። ስለዚህ ህብረተሰቡ የምናሰራጨው ውሃ ጤንነቱ የተረጋገጠ ስለሆነ በእነዚህ የተዛባ መረጃ ወደ ጎን በመተው ወይም ሳይደናገር የምናሰራጨውን ውሃ በአግባቡ መጠቀም ይኖርበታል ህብረተሰቡ እና ከፍተኛ ጥንቃቄ እያደረግን ያለ ነው።
መልካም። ህብረተሰቡስ ሊያደርገው የሚገባ ጥንቃቄ ካለ?
ህብረተሰቡ እንግዲህ ሊያደርገው የሚገባ ጥንቃቄ ምንድን ነው? የእነዚህን አሉባልታ በአግባቡ መመከት ይኖርበታል። ከዚህ ውጭ ያው የምናሰራጨውን ውሃ በአግባቡ መጠቀም ነው። ከዚህ ውጭ ሌላ የተለየ ጥንቃቄ ሊያደርግ አይችልም። ያው ጤንነቱ የተጠበቀ ውሃ ስለሆነ እያሰራጨን ያለ ነው።
አቶ አወቀ አስፍሬ በቀጥታ የስልክ መስመራችን ላይ ተገኝተው ለሰጡን ምላሽና ማብራሪያ ከልብ አመሰግናለሁ። መልካም ቀን፣ መልካም ስራ።
እሺ፣ አመሰግናለሁ።